ሰላም ፈለገ፣ እንዴት አለህ?
ደህና ነሽ? ስምሽ ነው ይሄ ነገር?
ቃል ኪዳን እባላለሁ።
ቃሉ እንዴት ነሽ?
እግዚአብሔር የተመሰገነ ይሁን።
Okay፣ ከየት ቤተ እምነት ነው የመጣሽው?
ኦርቶዶክስ።
Okay፣ እሺ። ለምን ነበር request የላክሽልን?
ምን መሰለ ፈለገ፣ ማለት ስጀምርልህ ከመጀመሪያው ታናሽ ወንድም ነበረኝና እንትኑ የክርስትናው አካባቢ ላይ ይታመማል እና በጣም ነው የታመመብን ማለት ነው ከክርስትናው በኋላ። በዛን ሰዓት ደግሞ የአቦን እንዘክር ነበረ ከእናቴ ጋር ሆነን ማለት ነው። እና በምንዘክር ሰዓት ያው በማህበር ሆኖ ስለነበር እዛ ማህበር ላይ አንድ ሰው እንተዋወቃለን። ያ ሰው ምን ይለናል? ይሻለዋል እና የምናደርጋቸው ነገሮች ይኖራሉ፣ ይሻለዋል፣ ደህና ይሆናል ይባላል እና ያ ሰው ወደ ህይወታችን ይገባል። አሁን almost ወንድሜ 6 ዓመት ሆኖታል። ይሄ ይሻለዋል ያለን ሰውም ወደ ህይወታችን ከመጣ 5 ዓመት ምናምን ይሆናል። አሁን አመት ሆኖታል ከኛ ህይወት ከወጣ። ግን በቃ ከጊዜያት በኋላ ቤታችን ውስጥ ያለው ነገር እየተበላሸ መጣ። ብዙ ነገሮች እየተቀየሩ መጡ። ብዙ ነገሮች መደረግ ተጀመሩ። አሁን እዚህ ላይ public ላይ እንዲህ እንዲህ ብዬ ማውራት አልችልም። ብዙ ነገሮች ተደረጉ። እኔ ግን ምን እል ነበር? በጣም እቃወም ነበር። ምክንያቱም ከእግዚአብሔር በላይ ማንም ኃይል የለውም። ማንም ምንም የማድረግ ኃይል የለውም።
ቃሉ ይቅርታ በጣም እሺ።
የማዳንም
እነዛን ከእግዚአብሔር ፈቃድ ውጭ ሆኖ የተባሉት ፈቃደኛ ከሆንሽ እስኪ እነዛን ነገሮች ንገሪኝ ግልጽ አድርገሽ እና ደግሞ አታልቅሽ፣ እሺ አይዞሽ። ግልጽ አድርገሽ ግን ንገሪኝ ፈቃደኛ ከሆንሽ።
ምን መሰለክ፣ እንደዚህ በቡና አካባቢ ያሉ ነገሮች፣ የሚደረጉ ነገሮች ብዙ ነገሮች ናቸው። እኔ ግን ምን እል ነበር፣ በቃ ከእግዚአብሔር በላይ ማንም ኃይል የለውም። እናቴም ግራ ገባት ታውቃለህ። ግራ ተጋባችው። ግራ በገባት ሰዓት ይሄ ነገር ገባ እና እቃወም ነበር፣ አይሆንም እል ነበረ። በቃ ከእግዚአብሔር በላይ ማን አለ እንዴ? ሊያድንም ሊወስድም የሚችለው እኮ እሱ ነው እና አይሆንም እል ነበር። ከጊዜ በኋላ ግን እኔም እየደከምኩ መጣው ታውቃለህ። ቤተ ክርስቲያን ሳልሄድ የማልውል ልጅ መሄድ እያስጠላኝ መጣ። ቤተ ክርስቲያን መሄድ አስጠላኝ። በቃ ስንት ጊዜ ነው እኔ ቤተ ክርስቲያን ሄጄ አላውቅም። ሌላውን ተወና ከሰው ጋር መግባባት አቃተኝ። በንግግሮች መግባባት አቃተኝ። Even ከእናቴ ጋር፣ እናቴ ለእኔ ጥሩ ነገር ስታወራ የሚመስለኝ ግን የክፋት ነው። ከእሷ ጋር መግባባት አቃተኝ። ከእሷ ጋር እንዳልግባባ ሆንኩኝ። የሆነ ሰዓት ላይ ምንም ባልተፈጠረበት ሁኔታ ዝም ብሎ ይከፋኛል። ዝም ብሎ አልቅሽ ይለኛል። በቃ አልቅሽ፣ ዝም ብሎ የሚሰማኝ ድምፅ ለምን ትኖሪያለሽ? እንደዚህ አይነት ነገር ውስጥ ገባሁኝ። በቃ ከበደኝ። ስራ አለኝ፣ ተመርቄ አሁን አመት ከምናምን ስራ አለኝ፣ ሱቅ ከፍቻለሁ እና ሱቄ በጊዜ መገኘት ሲኖርብኝ ጠዋት የምተኛው እንቅልፍ ግን በቃ ፈለገ፣ እኔ ምን ብዬ ልንገርህ፣ አልፈልገውም። እኔ ግን አልፈልገውም። በጣም በጠዋት እነሳለሁኝ እኮ 12 ሰዓት ከዛም ቀድሜ ልነሳ እችላለሁ። ከአልጋ መውረድ ግን ለእኔ ሞት ነው፣ ለእኔ ከባድ ነው። ብዙ መንፈሳዊ ጉዞዎችን ልሄድ ፈለግኩኝ፣ ግን እመዘገባለሁ፣ እከፍላለሁ። እንደ ነገ ሲሆን ግን ያስጠላኛል። በቃ የሆነ የሚይዘኝ ነገር አለ ውስጤ። ይሄ ያልኩክ ሰው ግን አሁን ከኛ ህይወት ከወጣ almost አመት ሊሆነው ነው። ግን በቃ በሃይማኖቴ ለምን እንድደክም ሆንኩኝ? ለምን ማለት እኔም ድኜ ቤተሰቤን ማዳን የምችል ልጅ ለምን በጣም ጠንካራ የነበርኩኝ ልጅ ለምን ማለት አንዳንዴ ፈጣሪ እንዴ የለም እንዴ እላለሁ። እኔ ፈጣሪ ልጁ አይደለሁም? እኔ የምጸልየውን ጸሎት አይሰማኝም ነው ምንድን ነው እላለሁ። ለምን እንድደክም ሆንኩኝ? ለምን ለዚህ አይነት አሰራር ማለት እንዳምን ሆንኩኝ? ይሆናል እንዴ እንደዚህ አይነት አሰራሮች ይሆናሉ እንዴ ብዬ ለምን እንዳምን ሆንኩኝ? እንዴት ብዬ ልመለስ?
መልካም ቃሉ። በመጀመሪያ ስለመጣሽ እጅግ በጣም እናመሰግናለን ስላገኘንሽ። እንዲህ አይነቱ ነገር በጣም ብዙ ቤቶች ውስጥ አለ። በነገራችን ላይ በከባባድ ልምምዶች ውስጥ ያላችሁ ጭምር ኑ እያለን ስንጠራ የነበረው ለዛ ነው። በእንዲህ አይነቱ ነገርም በጣም ብዙ የተቸገሩ ብዙ ሰዎች አሉ። ቃሉ ማለት ይሄን እንዲህ አይነቱ ጉዳይ እናንተን ቤት ብቻ ያንኳኳ አይደለም። ብዙ ጊዜ ክርስቲያኖች እባካችሁ በጣም በብዙ ነገር ተስፋ ስንቆርጥ፣ ብዙ ነገር ሲጨልምብን ከክርስቶስ ውጭ ሌሎች መንገዶችን አንጠቀም። አንዳንዶቻችን ወደ ባዕድ አምልኮ ቦታዎች፣ አንዳንዶቻችን ወደ ስሁት ወደሆኑ ቦታዎች፣ አንዳንዶቻችን ወደ ሐሰተኛው ኢየሱስ፣ ወደ ክህደት ቦታዎች፣ ወደ ተለያዩ አዳራሾች እንተማለን እና በብዙ ነገር እባካችሁን እባካችሁን ጌታችሁን አምላካችሁን ክርስቶስ ኢየሱስን አትለውጡት። እርሱ በምንም አልለወጠንም እኛን። አንድ መርሳት የሌለብን ነገር ሰይጣን የሰዎችን ሕይወት በጣም በብዙ አይነት መንገድ ይፈትናል። በጣም በብዙ አይነት መንገድ፣ በጣም በብዙ አይነት መንገድ እንደዚህ የባዕድ አምልኮ system ኦች፣ የጥልቁ spirit፣ የአጋንንታዊ የአምልኮ ስርዓቶች በአጠቃላይ በጣም ብዙ አይነትና ዘርፈ ብዙ አይነት ናቸው። በጣም በተለያየ አይነት መንገድ ሰዎች ሳያስቡት ራሳቸውን ወደ አምልኮ ሕይወት ውስጥ ከተው ይገኛሉ እና ከዚህ ነገሮች ለማምለጥ በነገራችን ላይ ብቸኛው እና አንዱ አማራጭ በንስሐ ሕይወት መመለስ ነው። አጥፍተን ነበረ፣ ከክርስቶስ ርቀን ስሁት የሆነ ነገር አምልከን ወደ ጣዖት ሊሆን ይችላል፣ ወደ ባዕድ ነገር ሊሆን ይችላል፣ ወደ ተለያዩ ነገሮች ራሳችንን ባሪያ አድርገን አቅርበን አስገዝተን ነበረ። አዎ ሊሆን ይችላል። ከዛ ሀገር እንዴት እንውጣ? Okay, what? በንስሐ ሕይወት መመለስ። በነገራችን ላይ ሰይጣን እንኳን የእናንተን ሕይወት fix ሊያደርግ ይቅርና እንኳን በህመም በደዌ የተያዙ የቤተሰቦቻችሁን አካል ነፃ ሊያወጣ ይቅርና በእናንተ ላይ አንዳች ስልጣን የለውም። አንዳች ስልጣን። ክርስቲያኖች እባካችሁን አትሞኙ። Especially በዚህ ዘመን ወንጌል በሁሉም አቅጣጫ በሚሰበክበት በዚህ ዘመን እባካችሁ አትታለሉ። ልጄ ታማብኛለችና ፕሮቴስታንት ልሁን የምትሉ ሰዎች እባካችሁን ተረጋጉ። ልጄ ታሞብኛልና የሆነ እንደው አንድ አዋቂ አለ እሱ ጋር ሄጄ ልስገድ የምትሉ፣ እንደው እናቴ አባቴ ታመዋል እና እነሱ ሊፈወሱ አልቻሉም እና የሆነ ባዕድ ነገር ላምልክ የምትሉ ሰዎች እባካችሁን ተረጋጉ። ራሳችሁን ለዲያብሎስ ቀንበር መልሳችሁ አታስገዙ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ቃል ምን እንደሚል ላንብብልሽ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የማን ልጆችን የሆኑ ዘንድ? የእግዚአብሔር ልጆች። Guys፣ የእግዚአብሔር ልጆች ከመሆን የበለጠ ትልቅ ስልጣን የለም። እኛ ማነን? የእግዚአብሔር ልጆች። እናንተ ማናችሁ? የእግዚአብሔር ልጆች። ይሄ ስልጣን ተሰጥቷችኋል። በስሙ ላመናችሁት ለእናንተ፣ በስሙ ያመናችሁ እናንተ ደግሞ መልሳችሁ ራሳችሁን ለዲያብሎስ ባሪያ አድርጋችሁ ልታስገዙ አይገባም። ራሳችሁን ከባዕድ አምልኮ ቦታዎች በምንም ተአምር ቀንበራቸው ስር በፍጹም ልትገቡ አይገባም። ስሁት ወደሆኑ ቦታዎች ወደ ሐሰተኛው ኢየሱስም ጭምር ልትተሙ አይገባም። ምክንያቱም እናንተ ማናችሁ? የእግዚአብሔር ልጆች ናችሁ። ልክ ዮሐንስ እንዳለው በስሙ ለሚያምኑ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው ይላል? ስልጣን ሰጣቸው። እናንተ ባለስልጣን ናችሁ። ባለስልጣኖች ናችሁ ክርስቲያኖች። እነ ኢያሱ በሰማይ ላይ ፀሐይን 5 ዓመት ያቆሙት ባለስልጣን ስለሆኑ፣ የነ ጴጥሮስ የነ ጳውሎስ ጥላ ድውያንን የፈወሰው ባለስልጣን ስለሆኑ ነው። እንዴ በደንብ እናስተውል እንጂ ተወዳጆች፣ እነ እስጢፋኖስ በድንጋይ እየተወገሩ ስለሚወግሯቸው ሰዎች ጸሎትን የጸለዩት፣ ምሕረትን የለመኑት፣ ሰማዕት የሆኑ ስለ ክርስቶስ ስለምን? ባለስልጣን ስለሆኑ ነው። እናንተም ደግሞ ባለስልጣኖች ናችሁ። Okay፣ በክርስቶስ ኢየሱስ የምታምኑ ባለስልጣኖች ናችሁ። ስለዚህ የአጋንንትን እስራት በክርስቶስ ኢየሱስ በስመ ሥላሴ ቀጥቅጣችሁ ረግጣችሁ መጣል ትችላላችሁ። እና በሆነች ነገር ተይዣለሁ ብላችሁ፣ በአንዳች ነገር ተፈትኛለሁ ብላችሁ እምነታችሁን የምትለውጡ ሰዎች፣ ራሳችሁን ለዲያብሎስ ቀንበር የምታስገዙ ሰዎች እባካችሁን በንስሐ ሕይወት ተመለሱ። ቃል በቤታችሁ በጣም ብዙ ነገር አልፈዋል። በጣም ብዙ ፈተናዎች ተፈጥረዋል። ብዙ ነገሮች ሆነዋል። Okay, so እንዴት ነው መመለስ ያለብን? ሌላ ተጨማሪ አንድ የመጽሐፍ ቅዱስ ጥቅስ ላንብብልሽ please። እንዴት ነው መመለስ ያለብን ተወዳጆች? እንዲህ አይነቱ ነገር ሲገጥመን እንዴት ነው ወደ ክርስቶስ መመለስ ያለብን? አንድ መንገድ ነው ያለን። አንድ መንገድ፣ በክርስቶስ ምናምን ሆነን ከዛ በኋላ ስሁት ወደሆኑ ቦታዎች ሄደን እንዲህ አይነቱ ከባድ የሆነ ነገር በህይወታችን ሲገጥመን ወደ ክርስቶስ ኢየሱስ መመለስ ብንፈልግ እንዴት ነው መመለስ የምንችለው? መመለስ የምንችልበት አንድ መንገድ ብቻ አለ። እሱም ደግሞ ምንድን ነው? ንስሐ። በቃ አጭርና አጭር ንስሐ ብቻ። ወይኔ ጌታዬ፣ ወይ ቻርጅ ሰክቼ ለምን ቻርጅ የማያደርገው? ምን አይነት ይሄ ራሱ አንድ አጋንንት ነው ትላላችሁ። እሺ ላንብብላችሁ ቃሌ የዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ፣ no ይቅርታ፣ 14 አይደለም 13፣ የዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ እንደዚህ ይላል። ወደ ስምዖን ጴጥሮስም መጣ፣ እርሱም ጌታ ሆይ አንተ የኔን እግር ታጥባለህን? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ፣ okay፣ ስምዖን ጴጥሮስ አንተ የኔን እግር ታጥባለህን ብሎ ጠየቀ። ከዛስ ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ አለው። ጴጥሮስም የእኔን እግር ለዘላለም አታጥብም አለው ይላል። ለዘላለም ምን አትልም? አታጥብም። ስለ ትሕትና አለ ጴጥሮስ። ኢየሱስም ካላጠብኩህ ከእኔ ጋር እድል የለህም ብሎ መለሰለት። Okay ቃል በሆኑ ስህተቶች ተጉዘሽ ነበረ፣ የሆኑ ችግሮች ተፈጥረው ነበረ። እሺ so አሁንስ ከዚህ ካለሽበት የነፍስ ድካምነት ስሜት ለመውጣት፣ ከወደቅሽበት ማንነት ቀና ብሎ ለመራመድና ለመነሳት ክርስቶስ እግርሽን ሊያጥብ ይገባል። እንደ ጴጥሮስ አይ የለም የለም ጌታዬ ሆይ አንተም አምላክ ሆነህ ሳለ እንዴት እኔን ታጥበኛለህ ካልሽው ግን ክርስቶስ እንዲህ ብሎ ይመልሳል። ልክ ለጴጥሮስ እንደመለሰው ካላጠብኳችሁ አትጠሩም ይለናል። ካላጠብኳችሁ ከኔ ጋር እድል ፈንታ የላችሁም ይላል። ይህንን ቃል ክርስቶስ ለጴጥሮስ በመለሰለት ጊዜ ሐዋርያው ቅዱስ ጴጥሮስ እንደዚህ አለ። ስምዖን ጴጥሮስም ጌታ ሆይ እጄንና ራሴን ደግሞ እግሬን እንጂ፣ ይቅርታ፣ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም አለው ይላል። ይሲ ጌታችን መድኃኒታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስደ ከዛ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትሕትና። ከዛም ጌታችን ኢየሱስ ጴጥሮስ እኔ ካላጠብኩ አትጠራም አለው። እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ስለዚህ ቃሌ ካለንበት ከወደቅንበት መጥፎ የኃጢአት መንገድ ለመመለስ ክርስቶስ ኢየሱስ ሊያጥበን ይገባል። አለቀ። ክርስቶስ ካጠበን በኋላ እኛ አዲስ ሰዎች ነን። በየትኛውም ነገር ሊያስጨንቅሽ አይገባም። በየትኛውም ነገር ሊያስከፋሽ አይገባም። በየትኛውም አይነት ነገር ራስሽን ልትወቅሽ አይገባም። ለምን? ክርስቶስ ከነበርሽበት ከዛ ከኃጢአት ቅባት አጥቦ ስላነጻሽ። ታጥበን ልንነጻ የምንችለው ደግሞ በምንድን ነው? በንስሐ ሕይወት። ጌታችን ኢየሱስ ካላጠበን አንጠራም። በነፍስ የድካምነት ስሜት የተሰማችሁ፣ የጥፋተኝነት ስሜት የተሰማችሁ፣ ባዕድ አምልኮ ቦታ ላይ ሄዳችሁ ሊሆን ይችላል። ስሁት ወደሆኑ በቃ አማራጭ አጥታችሁ ወደ ተለያዩ አዳራሾች የሄዳችሁ ሰዎች ልትሆኑ ትችላላችሁ። ወደ ባዕድ አምልኮ፣ ወደ ጥንቆላ ስፍራ፣ ወደ ተለያዩ ቦታዎች የሄዳችሁ ሰዎች ልትሆኑ ትችላላችሁ። ይሄ ያደረጋችሁት ነገር ጸጽቷችሁ ራሳችሁን እየወቀሳችሁ እንዴት ነው ይሄን ያጣሁትን ሰላም ማግኘት የምችለው እያላችሁ ያላችሁ እህት ወንድሞች በደንብ አድርጋችሁ አዳምጡኝ። ያጣችሁትን ሰላም ዓለም ሊሰጣችሁ አይችልም። ቃል እናንተ ቤት የጠፋውን ሰላም ዓለም ሊሰጣችሁ አይችልም። እናንተ ቤት የጠፋውን ሰላም ሊሰጣችሁ የሚችለው የሰላሙ ንጉሥ ክርስቶስ ኢየሱስ ብቻ ነው።
ይህን ያጣችሁትን ሰላም ልታገኙ የምትችሉት ደግሞ ከኃጢአት ድፋምነት ስሜት ታጥቦ በመንጻት ብቻ ነው። አይ የለም ይህንማ ነገር እንዴት ብዬ ለካህን እናገራለሁ ማለት የለባችሁም። ጴጥሮስ ጌታ ሆይ አንተማ የኔን እግር እንዴት ታጥባለህ እንዳለ ሁሉ እኛም ደግሞ ተነስተን ኃጢአታችን ልንናዘዝ ስንል ይህን ነገርማ እንዴት ለካህን እናገራለሁ፣ ይህን ነገርማ እንዴት ለካህን አወራለሁ ማለት የለብንም። ራሳችንን ለክርስቶስ ኢየሱስ አሳልፈን መስጠት አለብን አጥቦ ያነጻን ዘንድ። Okay። ስለዚህ አይንተ እግዚአብሔር በተባሉት ካህናት በኩል ሄደን ልክ ጌታችን ኢየሱስ ሲል እንደነበረው ራሳችሁን ሂዱና ለካህን ምን በሉ አሳዩ። ስለዚህ ቃል ራሳችን ሄደን ለካህን እናሳይ። Okay፣ ለካህን እናሳይ። ወደ ቤተክርስቲያን እንቅረብ፣ ራሳችን ለካህን እናሳይ፣ በንስሐ ሕይወት እንመላለስ። ከዛ በኋላ ክርስቶስ ከኃጢአት ድፋምነት ስሜት አጥቦ ያነጻናል። ያ በቤታችን ነግሶ የነበረው የአጋንንት እስራት ክርስቶስ በስሙ ብቻ በጣጥሶ ይጥለዋል፣ በጣጥሶ ይጥለዋል። እናንተም ስመ ሥላሴን ጥሩ፣ ስመ ሥላሴ በጣጥሶ ይጥለዋል። የቅዱሳኑን ስም ጥሩ፣ የቅዱሳኑን ስም በጣጥሶ ይጥለዋል። ምክንያቱም የጻድቅ ሰው ጸሎት ምን ታደርጋለችና? ኧረ በሉት በደንብ። የጻድቅ ሰው ጸሎት ምን ታደርጋለችና? ኃይልን ታደርጋለችና። ስለዚህ ቃልዬ ከዚህ በፊት ብዙ ጥፋቶች ጠፍቷል ሊሆን ይችላል። ካለሽበት ከወደቅሽበት ከነበረው ስህተት ሁሉ አጥቦ ሊያነጻሽ የሚችለው ክርስቶስ ኢየሱስ ብቻ ስለሆነ ራስሽን ለካህን አሳይ፣ በንስሐ ተመላለሽ፣ እመኚ። ያኔ ዓለም የነጠቀሽን ሰላም ክርስቶስ ይሰጥሻል። በቤታችሁ የጠፋውን ሰላም ክርስቶስ ይመልሰዋል። ይሄን ብቻ ልናደርግ ይገባል እና ቃል በቻልሽው አቅም በንስሐ ተመላለሺ። ካልሆነ በውስጥ መስመር መልእክት አስቀምጪልንና ባለሽበት አካባቢ ባለሽበት ቦታ ሊቀርብ የሚችሉ ካህንን ለማገናኘት እንሞክራለን። ግን አንዳንድ ጊዜ እኛን የግድ ማስቸገርም የለባችሁም። ባላችሁበት ደብር ቀርባችሁ ንስሐ ገብታችሁ በንስሐ ሕይወት ተመላልሳችሁ ቀኖናችሁን ወስዳችሁ ካላችሁበት የድፋምነት ስሜት ነፃ መውጣት ትችላላችሁ። እና ቃል ከዚህ በፊት ብዙ ነገሮች ተፈጥረዋል። ስለዚህ ከዚህ በኋላ የምንራመደው እርምጃ የምን ህይወት ይሆናል? የንስሐ ህይወት። እስቲ ቃል የንስሐ ህይወት በይ እስቲ።
የንስሐ ህይወት።
አለቀ። ስለዚህ ከዚህ በፊት ከወደቅንበት ማንነት፣ አንቺ ካጠፋሽው ጥፋት፣ በቤት ውስጥ ከጠፋው ጥፋት፣ ሁላችሁ ጋር ከነበረው ስህተት ሁሉ ከእንደገና ዳግም አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ነውና ምን አይነትን መንገድ መጓዝ አለብን? ምን አይነትን ህይወት? ቃሌ እስቲ ደግመሽ በይው።
የንስሐን ህይወት መከተል አለብን።
አንቺ ጎበዝ ተማሪ ሆንሽ ልጅ። ስለዚህ እንዳትረሺ። ቀጣይ next week አርብ ሁለተኛው ዙር የኦርቶዶክስ የመልካም ወጣት መርሃ ግብራችንም ላይ አንቺንም ጭምር expect እናደርግ። እስካሁን የቀጠርናት አንዲት እህታችንን ነው። አንቺንም expect እናደርግሻለን። አንቺም እንዳትቀሪ ያሉትን ነገሮች ከዛ በኋላ ደግሞ እናወራለን። እሺ፣ የተለወጡ ነገሮች፣ የተራመድሻቸውን እርምጃዎች፣ ሁሉንም ነገር በደንብ አድርገን እናወራለን። እግዚአብሔር አምላክ ከአንቺ ጋር ይሁን። በቤታችሁ ያለው የአጋንንትን እስራት ሁሉ አምላካችን እግዚአብሔር በእውነት በጣጥሶ ይጣልላችሁ፣ ከአጋንንት እስራት ነፃ ያውጣችሁ፣ ከከበዳችሁ ነገር ሁሉ ክርስቶስ ኢየሱስ ሸክማችሁን ያቀልላችሁ፣ ከኃጢአት በስተቀር የልባችሁን ቋጠሮ እርሱ መድህን ዓለም ክርስቶስ ይፍታላችሁ። ቃልዬ በርቺ። እሺ።
እሺ፣ እሺ፣ ፈለገ አመሰግናለሁ።
Okay፣ እሺ፣ ሰላም እደሪ። Okay የኔ ተወዳጆች፣ ዛሬ እጅግ በጣም ደስ የሚል ጊዜ ነበረን። ለምን እንደሆነ አላውቅም። እንግዲህ መብራት አለ። በነገራችን ላይ እኔ የምኖርበት ቤት መብራት ጠፍቶ ከሰፈሬ እያንዳንድሽ ሁልሽም አድምጪ፣ ከሰፈሬ የአራት ታክሲ መንገድ ተጉዤ ነው መጥቼ ሰው ቤት ነው live የገባሁት። ሰው ቤት፣ ስለ እውነት ነው የምላችሁ። እና እዚህም ደግሞ ring light ላይ ሰክቼ እንግዲህ live ለመግባት ሞከርኩኝ። Almost አሁን ወደ 10% ደርሷል። ባትሪውም charge ሊያደርግልኝ አልቻለም። Anyways ጥሩ ጊዜ አሳልፈናል። የሆነ ሆኖ ጥሩ በጣም ደስ የሚል ጊዜ አሳልፈናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወደ ወንድሞች ወደ እህቶች ከመሄዴ በፊት ይሄንን የጀመርነውን የኦርቶዶክስ የመልካም ወጣት መርሃ ግብራችንን ስሙን አንቀይረውም። እሺ፣ እንደውም አንቀይረውም። ለምንድን ነው የማንቀይረው? የጉባኤያችን ስም በነገራችን ላይ ጉባኤ ፈለገ አትናቴዎስ ነው።
እና ሰዎችን ወደ ኦርቶዶክስ የመልካም ወጣት ለማቅረብ፣ ወደ ኦርቶዶክስ የመልካም ወጣት ለመገንባት በጀመርነው challenge ላይ በጣም ብዙ በጣም ብዙ በጣም ብዙ አካላት በተደጋጋሚ ሲንጫጩ ሰማን። So ሳናቅ የነካነው ነገር አለ ማለት ነው የሚል ነገር ነው የተረዳነው። አንዳንድ ጊዜ ቤታችሁ ገና ስትገቡ ስትራመዱ የሆነ ጪጪ ጪጪ የሚል ድምፅ ከሰማችሁ በርከት ያሉ አይጦች አሉ ማለት ነው። ስለዚህ እንዲህ አይነት ድምፅ ስትሰሙ አማራጮቹ ሁለት ነው። ወይ ወፈር ደንደን ያለች ድመት ገዝታችሁ ቤታችሁ ታስገባላችሁ፣ ወይም ደግሞ ዘራ ልዩ የሆነ መድኃኒት ገዝታችሁ ወደ ቤታችሁ ትገባላችሁ ማለት ነው። ስለዚህ እኛም ያንን ያደረግነው እጅግ በጣም ጪጪ ጪጪ የሚሉ ብዙ የሆኑ የአይጥ ድምፆችን እየሰማን ነው እና በአጭሩ የተረዳነው ነገር የማይነካ ነገር ነክተናል። እግዚአብሔር የተመሰገነ ይሁን። ሰዎች ምንም ነገር ይበሉ፣ እናንተ ኮራጆች ይበሉ እንኳን ኮረጅን፣ እናንተ ሌቦች ይበሉን እንኳን ሌባ ሆነን፣ እናንተ ክርስቶስን አታውቁትም ይበሉ እንኳን አሉን። እኛ ዝም ብለን መቀጥቀጥ ያለብንን እንቀጠቅጣለን። ይሰማል። እደግመዋለሁ። ዝም ብለን መቀጥቀጥ ያለብንን እንቀጠቅጠዋለን። በነገራችን ላይ ዱላ የበዛበት ሌባ ይለፈልፋል ይባላል እና ዱላ የበዛበት ሌባ በለፈለፈ ቁጥር እኛ አንሸበርም። ወደዳችሁም ጠላችሁም ይሄ ስም አይቀየርም፣ አይቀየርም። ስትፈልጉ ፍርድ ቤት አቁሙ። ይሄ ስም አይቀየርም። ዛሬ ጀምረነዋል። ይቺን ቀን እንዳትረሷት። ገና ገና እልፍ እንሆናለን፣ እንበዛለን። ኦርቶዶክስ የመልካም ወጣት አሁንም ገና ያድጋል፣ ያብባል። Okay፣ አመት ጠብቀን አይደለም የምናዘጋጀው። በ live stream ኣችን ላይ በየሳምንቱ በ live stream ኣችን አርብ አርብ ከምሽቱ 3 ሰዓት ኦርቶዶክስ የመልካም ወጣት መርሃ ግብራችንን አሁንም ይቀጥላል። አሁንም ላላወቁ ሰዎች ሌሎች እዚህ ውስጥ ያላችሁ እህቶች ወንድሞች እንዲያውቁ ሁላችሁም share፣ copy link ማድረጋችሁን እንዳትረሱ። ሌላው በአመት አንድ ጊዜ ደግሞ የሚዘጋጅ የኦርቶዶክስ የመልካም ወጣት መርሃ ግብርን በሚሊኒየም አዳራሽ ለማዘጋጀት እንግዲህ ጎንበስ ቀና እያልን ነው። ማን ከረዳን? እግዚአብሔር ከረዳን፣ እግዚአብሔር ከረዳን ይሄንን በሚሊኒየም አዳራሽ የምናደርገውን የኦርቶዶክስ የመልካም ወጣት መርሃ ግብር በነገራችን ላይ ያህል አይደለ 800 ሰዎችን ወይም ደግሞ 700 ሰዎችን ሰብስበን አይደለም የምናደርገው። በደንብ አድርጋችሁ ቁጥሩን አዳምጡኝ። ከ20 እስከ 50 ሺህ ሰዎችን ነው invite የምናደርገው እና በሚሊኒየም አዳራሽ አይናችሁ እያየ የኦርቶዶክስ የመልካም ወጣት መርሃ ግብራችን እናዘጋጃለን። ይህንን ለማድረግ 4 ሚሊዮን ብር ያስፈልገናል እና የምታግዙ ሰዎች ካላችሁ እንድታግዙ በልዑል እግዚአብሔር ስም እንጠይቃለን። Especially በውጭ ዓለም የምትኖሩ እናንተ ትንሽ የምታደርጓት ነገር እዚህ ትልቅ ስራን ትሰራለች እና ፈለገ አትናቴዎስ ከውጭ በጣም ብዙ ገንዘብ support ይደረጋል። አዎ፣ support እደረጋለሁ እና support ደግሞ ተደርጌ ይሄንን ጉባኤ አዘጋጅ እያሳያችኋለሁ እና ማገዝ የምችሉ ሰዎች ካላችሁ እገዛችሁ ያስፈልገናል። በውስጥ መስመር መልእክት አስቀምጡልን ለማለት እወዳለሁ። እወዳችኋለሁ። ባትሪ ሳይዘጋ ቶሎ ቶሎ ለእናንተ እድል ልስጥ። ኑ እንኳን ደህና መጣሽ። እስኪ የሆነ ነገር በይኝ please።
እንኳን ደህና ቆያችሁ። እንዴት ናችሁ ሁላችሁ? ማማዬ፣ ናታን፣ ሄለን፣ ሁላችሁም እዚህ ጋር ያላችሁ ሰዎች ሰላም ለእናንተ ይሁን። በጣም ደስ ብሎኛል። እንደዚህ አይነት በጣም ብዙ ሰው ባለበት እንደዚህ አይነት ፕሮግራም በመዘጋጀቱ እድል ላገኘ። Actually ብዙ የምናገረው ነገር የለኝም። Live ዘግቼ የመጣሁት አጋጣሚ ተኝቼ ቆየሁኝና በጊዜ መግባት አልቻልኩም። ይቅርታ ይደረግልኝ። እንግዲህ የዛሬ ሳምንት በጊዜ እንገናኛለን ብዬ አስባለሁ።
ግድ ነው፣ ግድ ነው።
የተማርነውን በልቦናችን ያስቀምጥልን።
አሜን።
ወዳችኋለሁ።
አሜን። ናቱ ዲያቆን።
ቃሎት ያሰማልን። እንዴት አሉ? በረከቶት ይደርብን።
ወንድማችን ተጠምቀሃል?
አሜን አሜን።
ግን ማለት ከተጠመቀ ሰው ጋር ስታወራ ያው ንግግር ወንድማችን ይቅርታ ጋር።
ማማዬ።
አሁን እኔ ምንም አልሄድብሽም፣ ግን ችግር የለውም። እንዴት ናችሁ? ሰላም ብያለሁ ሁላችሁ።
ሰላም ብያለሁ። I think ባትሪም የለም ምናምን መሰለኝ። ከስርም ያላችሁ እንኳን አደረሳችሁ። ያው ሁሉ ተብሏል። እኔ አንድ መልእክት አለኝ። ክርስቲያኖች ከስር ያላችሁ የተባለው ምክር especially ንስሐ ላይ ምናምን በጣም በቃ አሪፍ ነገር ነው የተባለው እና ሁላችሁም በልባችሁ ያዙት ያንን። እና የአሁኑ እሁድ ቅዳሴ ማንም እንዳይቀር፣ የአሁኑ እሁድ ቅዳሴ ማንም እንዳይቀር። አራዳ ማለት ያው የሚያስቀድስ ነው። እናም ቅዳሴ መሄድ ብቻም ሳይሆን ደግሞ ለስጋው ደግሞ በጣም መፋጠን መቻል አለብን ሁላችንም ምናምን። ያንን ያዙ። ንስሐው እንዳለ ሆኖ ማለት ነው። ብዙም በድፍረት ሳይሆን ያው ያውቃሉ ክርስቲያኖች ለነገሩ እና ይሄን ለመናገር ነው። በቃ ሰውየው።
ዲያቆን አመሰግናለሁ። እኔንም አስታውሱኝ። የአሁኑ እሁድ ሰሚት ጊዮርጊስ ቤተክርስቲያን ጉባኤ ያለ እና እዛ እንዳትቀሩ እሺ። አዲስ አበባ ያላችሁ እህቶች ወንድሞች፣ ሰሚት ጊዮርጊስ ቤተክርስቲያን ሁላችሁም እንዳትቀሩ። እኔም አለው፣ ወንድማችሁ ዘማሪ ብስራት፣ በ21 ሚዲያ ላይ የምታውቁት ዘማሪ ብስራትም አለ እና ሁላችሁም እንዳትቀሩ። ማማይ የምትይው ነገር ካለ ለአንቺ ምድል ልስጥ። 9% ቀርቷል።
እሺ፣ በጣም ነው የምናመሰግነው። ኑሃሚ ሰላም ላንቺ ይሁን፣ ሄለን ምናምን ሁላችሁም ሰላም ብያለሁ። ነገ ፕሮግራም አላችሁ፣ ቪዲዮ አልሰራሁትም እና ኢዮብ ዘሚካኤል እንዴ ልዘጋ ነው እንፈልግ ኧረ ኮፍያም አድርጓል እና ነገ ፕሮግራም አለ። ኢዮብ ዘሚካኤል YouTube ን subscribe አድርጋችኋል እና live ላይ ይገኛሉ። ሁላችሁም subscribe አድርጓቸው። ቪዲዮ አለቀኩም ልለቅቅ ብዬ ረሳሁት። በቃ እንደውም ፈለገ ጋር ስገባ በዛው አስታውሳለሁ ብዬ ነው እና subscribe አድርጉ የዮዋን YouTube። ነገ እናገኛቸዋለን ማለት ነው። እናመሰግናለን ፈለገ፣ ሁላችሁም ስለነበራችሁ ቆይታ ስለነበረን ቆይታ ሁላችሁንም እናመሰግናለን። ቃለ ሕይወት ያሰማልን።
አሜን አሜን። ማማይ ሄሉ ሄሉ ተወዳጅ የምትይው ነገር አለ?
አይ እኔ ምንም የምለው ነገር የለኝም። በዚህ አጋጣሚ አካውንቴ ስለተመታ copy link ያድርጉልኝ። 57,000 ህብረተሰብ ይታየኛል።
አንዱ እንደዛ ብሏል። Okay እሺ፣ 57,000 ህብረተሰብ ሁላችሁ በዚህ በኩል እያዩ ያለውን እያዩ ነው መሰለኝ የሚሳሳቱት አይደል? ብዙ ሰዎች እቺ tap tap የምትደረገው
7.5 ሚሊዮን።
አስቢው እንግዲህ እኔ አሁን ጀማሪ ብሆን 7.5 ሚሊዮን ህዝብ አለ እና ሁላችሁም በደንብ ምናምን እል ነበረ። Anyways ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኦርቶዶክስ የመልካም ወጣት እንግዲህ ዛሬ ተጀምሯል። ቀጣይ ሳምንት አርብ ደግሞ እንገናኛለን። ቀጣይ ሳምንት አርብ ስጋዋን በመሸጥ የምትኖር እህታችንም ጭምር ትገኛለች። አንዲት በጣም ተወዳጅ የሆነች እህት እሷንም ሌሎችንም እህት ወንድሞችንም invite እናደርጋለን። እንግዲህ guest ላይ የሚገቡት ሰዎች ውስን ቢሆኑም የእነሱ ህይወት ለእነሱም ደግሞ የምናቀብለው ቃል ብዙዎቻችሁን ይዳሰሳል እና የብዙዎቻችሁን ህይወት ይለውጣል ብለን ተስፋ እናደርጋለን እና በዚህ አጋጣሚ እንዳትረሱ ኦርቶዶክስ የመልካም ወጣት መርሃ ግብራችንን እንግዲህ በየቲክታክ platform በየሳምንቱ አርብ አርብ ነው የሚዘጋጀው። በአመት አንድ ጊዜ ግን በሚሊኒየም አዳራሽ እስከ 50,000 ሰው የሚገኝበት ትልቅ መርሃ ግብር ለማዘጋጀት ጎንበስ ቀና እያለን ነው። ጉባኤው ከተዘጋጀ ከአንድ ወር በኋላ ደግሞ ለአንድ ወር ተከታታይ ተከታታይ ትምህርቶችን እንዲወስዱ ካደረግን በኋላ፣ ካህናት አባቶችን ካገናኘናቸው በኋላ ደግሞ ያው እንግዲህ ለዚህ ነገር ብቁና ፈቃደኛ የሚሆኑ እህት ወንድሞችን ይዘን ቅዱስ ስጋውን ክቡር ደሙን የመቀበል መርሃ ግብር ልናዘጋጅ ነው guys፣ ልናዘጋጅ ነው። እግዚአብሔር አምላክ ይርዳን። የእናንተም ጸሎት አይለየን። ሁላችሁም በጸሎታችሁ ገብረ ሕይወት እያላችሁ አግዙ። እሺ፣ ገብረ ሕይወት እያላችሁ አግዙ። ማገዝ የምትችሉ ደጋግሜ ተናግሬያለሁ። የሚያስፈልገን 4 ሚሊዮን ብር ነው እና በውጭ ዓለም especially በውጭ ዓለም ያላችሁ እህት ወንድሞች እናንተ የምታደርጉት ትንሽ ነገር እዚህ በጣም ብዙ ስራ ይሰራል እና ማገዝ የምትችሉ ማገዝ እንፈልጋለን እያላችሁ በውስጥ መስመር መልእክት አስቀምጡልኝ። በጣም ብዙ አንዳንድ የታወቃችሁ አካላት ይሄ ሰው ከውጭ በጣም ብዙ ድጋፍ ያለው ምናምን ሲሉ ሰምቻለሁ። ኧረ ኮፍያ በኮፍያ ሲደረግ እንዴት ነው? እና እውን እናደርገዋለን፣ በቁም ነገር እውን እናደርገዋለን።
ማገዝ የምትችሉ ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። መልእክታችሁን እመልሳለሁ። ለጊዜው ደግሞ በገንዘብ ማገዝ የማትችሉ በጸሎታችሁ ገብረ ሕይወት እያላችሁ አስቡኝ። እሺ፣ እወዳችኋለሁ። Next week አርብ ማንም ሰው እንዳይቀር።
ዲያቆንዬ አንዴ አንዴ ልናገርና በዚሁ ላስታወቀ ብዬ እኮ ነው፣ ብዙ ሰው ስላለ። 4 ኪሎ መነጽር ቤት አለን። እየመጣችሁ ግዙ። መነጽር በሕክምና የታዘዘላችሁ ወይም ደግሞ ለመዘነጥ የምትፈልጉትን ለመዘነጥም ቢሆን የተለያዩ አይነት መነጽሮች አሉ። መነጽር የምትፈልጉ ሰዎች፣ መነጽር የታዘዘላችሁ ሰዎች support አድርጉኝ፣ DM አድርጉልን። አመሰግናለሁ ዲያቆን፣ በጣም ወዳለሁ። Congra ደግሞ 400,000 ገብተሃል።
እግዚአብሔር
ደህና ደሩልኝ።
እሺ እንግዲህ እናወራበታለን። እሺ ሰላም
400,000 ገብተናል። እንቀጥላለን። 1 ሚሊዮን።
Thank you, thank you guys፣ እውነት thank you። ያው እንቀጥላለን። እግዚአብሔር ያበርታል። ደግሞ 400,000 ምን አላት እንዴ? ገና 4 ሚሊዮን እንገባለን። መሌ አለ።
ዲያቆንዬ ሰላም ብያለሁ።
የኔ አባት ሰላም ብያለሁ። እንዴት አለ?
እግዚአብሔር ይመስገን አለን አለን። ዛሬ በጣም ደስ ይል ነበረ። ያው እንግዲህ እንዲቀጥል ብቻ ነው ጸሎት የምናደርገው እንዳይቆም ይሄ ነገር።
በምንም ታምር።
አዎ ያው እንግዲህ ቀጥለን ከዚህ በላይ እየተማርን ቤተክርስቲያንን አውቀን ያው ኦርቶዶክሳዊ ወጣት ስንባል ማተብ አድርጎ ከመዞር የዘለለ እውቀት እንዲኖረን እንግዲህ እንዲህ አይነት ፕሮግራሞች በጣም ወሳኝነት አላቸው።
እግዚአብሔር ያበርታ። እናንተም በጸሎታችሁ አስቡን። መሌ እንግዲህ next week ሌላ ደግሞ አሪፍ የሆነ ማስታወቂያ expect እናደርጋለን።
ምንም ችግር የለውም። እኔ ያው ሁሌ stand by ነኝ። እዚህ ሺህ ህዝብ ፊት ቃል አታስገባኝ፣ ግን እኔ እግዚአብሔር በፈቀደ መልኩ ሁሌም ከቤተ ክርስቲያን ጎን መቼም አንተን አይደለም by the way እያገለገልኩ ያለሁት እኔ እስከሚገባኝ ድረስ በቃ እንደ አቅሜ እንግዲህ ሳይገባኝ ከአንተ የበለጠ follower አለኝ።
እሺ መሌ።
ሳይገባኝ ነው በነገራችን ላይ like
ኧረ ሞራል መንካት እንዴ! አረ ምን እየተካሄደ ነው ጎበዝ?
እና ያው አንዳንዴ ተገልብጦ ይሄ 600,000 አንተ ጋር መጥቶ 1 ሚሊዮን ብትገባልህ ብዙ ሰው ጋር ደርሰ ያው ብዙ የጠፉ በጎችን ወደ ቤተ ክርስቲያን እንዲጨመሩ ስለምታደርግልን እናመሰግናለን። እግዚአብሔር ጸጋውን ያብዛል። ሌላ ምንም አይባልም።
አሜን አሜን። መልዬ ሁላችሁንም በጣም ነው የማመሰግነው guys። እንግዲህ ባትሪ ዘጋ 6% ነው የቀረው። ሳልፈልግ ነው live ኤን የምዘጋው። እንደዚህ ቶሎ አንዘጋም። እሺ next week ለብዙዎቻችሁ እድል እንሰጣለን። ለብዙዎቻችሁ እንድታወሩ ከኛ ጋር እንድትወያዩ እድል እንሰጣለን።